Commercial በረራ ለሚመደቡ ፓይለቶች እድሜ እንዲሻሻል ተጠየቀ። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። በዛሬ ቪዲዮ አቪዬሽን እና airline industry ውስጥ ያሉትን ሙያተኞችና ዓለም አቀፍ ማህበራትን ለሁለት ከፍሎ እያሟገተ ስላለው የፓይለቶች እድሜ ጉዳይ እንፈትሻለን። በጉዳዩ ላይ እነማን ምን አሉ? ከሰሞኑ ትልቅ ትኩረት የተሰጠው ይህንን የአቪዬሽን ጉዳይ በዝርዝር እንዳስሳለን። ሀሳቡን ከወደዳችሁት like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። እንደተለመደው እስከ ዝግጅታችን ፍጻሜ አብራችሁን ቆዩ ግብዣችን ነው። እስካሁን ባለው አሰራር commercial flight ኦች ላይ international በረራ የሚያደርጉ ፓይለቶች ከፍተኛው የዕድሜ ጣሪያ 65 ዓመት ሲሆን እንደ ፈረንጆቹ አቆጣጠር በ2006 ከ60 ዓመት ወደ 65 ዓመት እንዳደገ ይታወሳል። በብዙ ድጋፍና በጥቂት ተቃውሞ International Civil Aviation Organization በተሰኘው ዓለም አቀፍ የአቪዬሽን ተቋም ጸድቆ ላለፉት 19 ዓመታት ሲያገለግል የቆየው የዕድሜ ጣሪያ ከፍ እንዲል ነው ከሰሞኑ የተጠየቀው። ከ350 በላይ international አገልግሎት የሚሰጡ አየር መንገዶችን ያካተተው International Air Transport Association በመላው ዓለም የ senior ፓይለቶች እጥረት እንዳጋጠመው ነው የተገለጸው። ከዚህም ባለፈ የአቪዬሽን ኢንዱስትሪው በእጅጉ እየተስፋፋ በመምጣቱና የአውሮፕላኖችም ግልጋሎት ከተለመዱት የመንገደኛና ዕቃ የማጓጓዝ ተግባራት ውጪ በርካታ ክዋኔዎች ላይ መሳተፋቸው አጠቃላይ የፓይለቶች እጥረት እንዲፈጠር አድርጓል የሚል እሳቤ ያላቸው። ይህንን ክፍተት ለመሙላት የ pilot training ወስደው አቪዬሽን ኢንዱስትሪውን የሚቀላቀሉት ሙያተኞች ቁጥር አየር መንገዶች በሚፈልጉትና በሚያስፈልገው ልክ እንዳይደለ ነው International Air Transport Association ያሳወቀው። ይህ የፓይለቶች የእድሜ ጣሪያ አሁን ካለበት እንዲስተካከል የጠየቀው አያታ ዝርዝር ሁኔታ ያካተተውን proposal ለተባበሩት መንግስታት የአቪዬሽን ጉዳይ ለሚመለከተው International Civil Aviation Organization አስገብቷል። ምንም እንኳን የዓለም አየር መንገዶች ህብረት ተወካይ ቡድን ይህንን proposal ቢያስገባም ይህ የእድሜ ማስተካከያ ከ United States of America የፓይለቶች ህብረት ከፍተኛ ሙግት እንደሚገጥመው ይጠበቃል። ዓለም አቀፉ የአየር መንገዶች ማህበር አያታ እንደሚለው ከሆነ ይህ የ2 ዓመት የእድሜ ማስተካከያ መጨመር የአሜሪካ ፓይለቶች እንደሚሉት ለመንገደኞች የደህንነት ስጋት ሳይሆን በተሻለ senior pilot በረራ ማካሄድ safety ነው የሚል መከራከሪያ ነጥብ አስቀምጠዋል። ከዚህ ባለፈም ሀሳቡ አቪዬሽን ኢንዱስትሪው ላይ እየተፈጠረ ያለውን gap ከመሙላት ባሻገር safety ን compromise ማድረግ ዓላማው እንዳይደለ ነው የተናገሩት። እድሜ ጭመራ ሲካሄድ የፓይለቶችን አካላዊና አእምሮአዊ የጤና ሁኔታ ለመከታተል የሚያስችል የተሻለ medical standard መኖር እንዳለበትም አስቀምጠዋል። አሁን ባለው ዓለም አቀፉ የአቪዬሽን ሕግ አንድ senior pilot international flight ለማብረር እድሜው 65 ዓመትና ከዛ በታች መሆን ይጠበቅበታል። በ United States of America ትልቁ የፓይለቶች ህብረት የሆነው Allied Pilot Association APA የህዝብ ግንኙነት ተጠሪ የሆኑት ዴኒስ ታየር የፓይለቶች እድሜ ጣሪያ ማሻሻያ መደረጉ ምንም አይነት አሳማኝ የሆነ ground የለውም ነው የሚሉት። በዚህ መንገድ የፓይለቶች የጡረታ መውጫ እድሜ ከፍ መደረጉ የበረራ ደህንነት ላይ ቁማር መጫወት ነው ማለታቸውን ሮይተርስ አስነብቧል። ወደ airline ፓይለቶች እድሜ ሲመጣ sky limit አለው ሲሉ አስምረውበታል። ሞጋቾቹ እንደ ዋነኛ ምክንያት የሚያነሱት አሜሪካኖች commercial flight የሚያበሩ ፓይለቶች እድሜያቸው በጨመረ ቁጥር ተያይዘው የሚመጡ ህመሞችና የጤና ችግሮች የጡረታ እድሜ ካለበት ከፍ ማድረግ risk አለው የሚል የመከራከሪያ ነጥብም አላቸው። ሌላው በአሜሪካና በአንዳንድ የተወሰኑ ሀገራት ከ65 ዓመት በላይ የሆናቸው አብራሪዎች የሀገር ውስጥ በረራዎችንም ጭምር የ International Civil Aviation Organization ህግን በመከተል እንደማያከናውኑ ነው መረጃዎች የሚያሳዩት። ምንም እንኳን የ International Civil Association Organization የራሱ መተዳደሪያ ህግና ደንብ ቢኖረውም በየሀገራቱ የሚገኙት የሲቪል አቪዬሽን ተቋማትም የተሰጣቸውን ከመቀበል ባለፈ የተወሰኑ ነገሮችን የማሻሻልና ያለመቀበል ስልጣን አላቸው። ለዚህም ይመስላል የካናዳ፣ የአውስትራሊያና የኒውዚላንድ የአቪዬሽን ተቋማት commercial በረራ ላይ ለሚመደቡ ፓይለቶች የጡረታ ዕድሜ ገደብ ያላስቀመጡት። በ United States of America ም ከ commercial በረራዎች ውጭ ላሉት በረራዎች ጭምር ከ65 ዓመት በላይ የሆኑ አብራሪዎች እንዳያበሩ መከልከሏ ይህንን ስልጣን ከመጠቀም ውጭ ሌላ ስያሜ ሊኖረው አይችልም። የፓይለቶችን የጡረታ መውጫ እድሜ ጣሪያ ወደ 67 ዓመት የማሳደጉ ጉዳይ ከዚህ በፊትም እንደ ፈረንጆቹ አቆጣጠር በ2023 ሀሳቡ ቀርቦ በአሜሪካ የፓይለቶች ማህበር ጠንካራ ተቃውሞ ሳይሳካ እንደቀረ ሮይተርስ በዘገባው አስታውሷል። የተባበሩት የዓለም አየር መንገዶች ህብረት አያታ በበኩሉ አንድ international በረራ ሲከናወን Operate የሚያደርጉት ሁለት አብራሪዎች እንደመሆናቸው ከሁለቱ የአንዱ senior pilot እድሜው ከነበረው የእድሜ ገደብ በ2 ዓመት ቢጨምር የ senior ፓይለቶችን እጥረት ከመቅረፍ ባለፈ የሚፈጥረው ምንም አይነት ችግር የለም ነው የሚሉት። አያይዘውም በ2006 ከ60 ዓመት ወደ 65 ዓመት የእድሜ ማሻሻያ ሲደረግ አብዛኛዎቹ ፓይለቶች ኢንዱስትሪው የሚጠይቀውን የሰውነት ሁኔታ መቆጣጠርና ጥሩ የጤንነት ሁኔታ ላይ የመገኘት ችግር እንደሌለባቸው ገልጸዋል። ያኔም ቢሆን በቀረበው ጥናት መሰረት የ5 ዓመት የእድሜ ማሻሻያ መደረጉ ምንም አይነት የተለየ መጥፎ ተጽዕኖ አላመጣም። ከዛ በተቃራኒ በአቪዬሽን ኢንዱስትሪው ላይ የነበረውን የፓይለቶች እጥረት በእጅጉ እንዳስተካከለ ነው የሚነገረው። ጥናቶች እንደሚያሳዩት ከሆነ የአቪዬሽን ኢንዱስትሪው በዚህ ፍጥነት መስፋፋቱን ከቀጠለ በቀጣዮቹ 15 ዓመታት በ2040 አካባቢ ኢንዱስትሪው ከ600 ሺህ በላይ ፓይለቶች እጥረት ሊያጋጥመው እንደሚችል Safelite የተባለው የመረጃ ምንጭ ይጠቁማል። ስለዚህ አሁንም የእድሜ ማስተካከያው ቢደረግ የተለየ መጥፎ ተጽዕኖ አይኖረውም። ከዛ ይልቅ ብዙ የተሻሉ advantage ኦች እንዳሉት ነው እየተገለጸ ያለው። የዓለም አቀፍ አየር መንገዶች ህብረት የሆነው አያታ ያቀረበው የፓይለቶች የጡረታ መውጫ እድሜ ማሻሻያ proposal በቅርቡ ከ September 23 ጀምሮ እስከ October 3 ድረስ በካናዳ ሞንትሪያል በሚካሄደው የአይካኦ ዓመታዊ ጠቅላላ ጉባኤ ለውይይት ቀርቦ ውሳኔ ይሰጥበታል ነው እየተባለ የሚገኘው። ምንም እንኳን 42ኛው የዓለም ሲቪል አቪዬሽን ጠቅላላ ጉባኤ የሚካሄደው በካናዳ ቢሆንም እንደ ካናዳ፣ አውስትራሊያ እና ኒውዚላንድ ያሉት ሀገራት የፓይለቶችን ጡረታ ጊዜ ለመገደብ እድሜን consider አያደርጉም። ከዛ ይልቅ በእነዚህ ሀገራት ውስጥ አንድ commercial flight ላይ assign የሚደረግ ፓይለት ጤናማ ነው ወይ፣ physically fit ነው ወይ፣ ይህንን flight handle ለማድረግ የሚያስችል ቁመና ላይ ነው ወይ የሚገኘው የሚለው ነገር ትኩረት የሚሰጥበት ጉዳይ ነው። ውሳኔው እንደ 2023ቱ ከወደ አሜሪካን ተቃውሞ እንደሚገጥመው የሚጠበቅ ቢሆንም ማሻሻያው የማይቀር መሆኑ የብዙሃን እሳቤ ነው። ለማንኛውም በ International Air Transport Association በዓለም አቀፍ ደረጃ commercial በረራ ላይ ለሚያበሩ ፓይለቶች propose የተደረገው የጡረታ እድሜ ከፍ እንዲል የተጠየቀበት ውሳኔ ከአንድ ወር በኋላ የሚታወቅ ይሆናል። እናንተም በዚህ ጉዳይ ላይ የተሰማችሁንና ያላችሁን ሀሳብ እንድታጋሩ comment section ኑ የእናንተ ነው። እንግዲህ የዛሬ ቪዲዮአችን በዓለም ደረጃ ከ350 በላይ አየር መንገዶችን አባል አድርጎ እየተንቀሳቀሰ ያለው International Air Transport Association propose ያደረገውን ከፓይለቶች የጡረታ እድሜ ጋር በተገናኘ እየተነሳ ያለው ጉዳይና በቅርቡ በካናዳ በሚደረገው General Assembly ውሳኔ በሚሰጥበት ጉዳይ በተለያዩ የመገናኛ ብዙሃን እየተናፈሰ ያለውን መረጃ ምን ይመስላል፣ ምን አይነት መልክ አለው፣ ይህ ጉዳይ በምን ሁኔታ ላይ ይገኛል የሚለውን ሀሳብ አንስተን ወደ እናንተ አድርሰናል። ሀሳቡን ከወደዳችሁት ቪዲዮ like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። ወደፊትም ተመሳሳይ ይዘት ያላቸው ከ airlines፣ ከኢሚግሬሽን፣ ከቪዛ እና አጠቃላይ ከአቪዬሽን ኢንዱስትሪ ጋር የተገናኙ ጉዳዮችን ወደ እናንተ ማድረሳችንን እንቀጥላለን። ይህንን ቪዲዮ እያያችሁ የዚህ ቻናል ቤተሰብ ካልሆናችሁ subscribe የምትለዋን button ተጭናችሁ እንድትወዳጁን በአክብሮት እንጠይቃችኋለን። ፕሮግራማችንን ለማታውቁ ደግሞ ዘወትር ማክሰኞ ምሽት 12 ሰዓት እና ዘወትር አርብ ምሽት በተመሳሳይ ሰዓት ተመሳሳይ ይዘት ያላቸው ከ travel industry ጋር የተገናኙ ጉዳዮችን ወደ እናንተ እናደርሳለን። ይህንን ቪዲዮ like እና share ስላደረጋችሁ፣ የዚህ ቻናል ቤተሰብ ሆናችሁ subscribe ስላደረጋችሁ እና ሁሌም ድጋፋችሁን ስለምታሳዩ ከልብ እናመሰግናለን። አብራችሁን ስለነበራችሁ በድጋሚ አመሰግናለሁ። መልካም።